ልትወጣ ስትል ይዟት ሊወጣ ሲል ቀጥላለሁ ድንገት አባቷ ነው አለማየሁ። ይህ ነው ታሪኩ። ልጅ እንግዲህ ድንግልናዬን ለሱ ሰጠው ልጄ። ከዛ በኋላ ልጄ ተጸነሰች።
ማን? ቤቲ? ቤቲ ያለማየሁ ልጅ ናት።
ይሄን ነበር መናገር የፈራሁት።
ቤቲ ያለማየሁ ልጅ ናት። ማሚ።
ይሄን ነበር መንገር የፈራሁት ልጄ። ጉዴ ጉዴ! ስንት ዓመት የኖርኩት ጉዴ አስወጣኝ ዛሬ።
ማሜ፣ ቤቲ ያለማየሁ ልጅ ናት።
ከዛ ልጄ እኔ ቆይ ልጄ ከዛ ወዳ
ቆይ፣ ቤቲ ያለማየሁ ልጅ ናት። ማሚ፣ ይሄን እያወቃችሁ ነው ከአባቷ ጋር ያጋባችኋት?
እኔ ምን አውቃለሁ ልጄ። እስቲ ቆይ እስኪ አንተም አትውቀሰኝ። እንደው ምን አድርጊ ነው የምትለኝ? አንተ ደግሞ ለዚህ ነበር ያጣደፍከኝ፣ ለዚህ ነበር ታሪኬ።
አይደለም ማሚ፣ ማለት ለቤቲ ልታዝኑ ይገባ ነበር። በቃ ማለት እንዴት ነው እያወቃችሁ ከአባቷ ጋር ታጋባታላችሁ? ማሚ።
እኔ
እንዴት ነው የማታውቁት? ሽምግልና ተልኮ ሁሉ ነገር ሆኗል የተጋባችሁ።
እስቲ ቆይ አስጨርሰኝ እንጂ ልጄ። ትቶ ይበቃሃል። ይሄ ሽማግሌዎቹ ሲመጡ እንዴት አይነት የተከበሩ ሰዎች ናቸው። ዲያስፖራ ከውጭ ነው የመጣው። የፈለገችው ነው የሚያደርገው አሉ። የገዛላት ወርቅ ምናምን የለው። በሽምግልናው ራሱ ያልገዛላት ያላረገላት ነገር የለም። እሱ በህይወት ኖሮ ይመጣል ብዬ አስባለሁ። እስኪ እንደው አንተ በእኔ ቦታ ስመ ሞክሼ ይሆናል ብዬ ነው እንጂ ይህንን ያክል ካፈር አፈር አራግፎ ካፈር ተነስቶ ይመጣል ብዬ አስባለሁ። ነገር እኮ የለም። ከዛ እስኪ ቆይ ብለን ይችን እንዳልኩ የቤታችንን ሲመጣ እሱ ነው በቃ እሱ ነው ሰርጉ ተበልቶ ምን ብሎ ድግሱ እሷ ተስማ ጉልበት ስም ልትወጣ ስትል ይዟት ሊወጣ ሲል ቀጥላለሁ ድንገት አባቷ ነው አለማየሁ። ይህ ነው ታሪኩ ልጅ እንግዲህ።
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ወይኔ ነኝ የማዳም ቅመም። እንግዲህ በጣም የሚያሳዝን በጣም ልብ የሚነካ ታሪክ ነው ይሄ ታሪክ እና ጀግናችን ነበልባል ቤት እውነቴን ነው ቤተሰብ ያልሆናችሁ ሄዳችሁት በጣም ነው የሚያሳዝነው። እኔ እውነቴን ነው እንደዚህ አይነት ታሪክ አይቼም ገጥሞኝም አያውቅም። የመጀመሪያ ጊዜ ነው። እና ምንድነው ነገሩ? እኚህ እናት በበረሃ በሚኖሩበት ሰዓት ወደ ድሬዳዋ አካባቢ ማለት ነው እንግዲህ በልጅነታቸው ፍቅረኛ ይዛሉ። ልጅ ትወለዳለች። ልጅ ከተወለደች በኋላ እንደተረገዘች ባሌ ሹፌር ስለሆነ ይጠፋል። ከጠፋ በኋላ ነው እንግዲህ ባል እናት ብቻቸውን ሆነው አርግዘው ይወልዷታል፣ ያሳድጓታል። ከዛም ለትምህርት ገብታ ትምህርቷን ጨርሳ እንግዲህ እንዳሉ ከሆነ ስራ ይዛለች ማለት ነው። ልጅ ግን በዚህ በመሃል እንግዲህ እኛ እንግዲህ ያው ይሄ ፌስቡክ ታውቃላችሁ፣ በፌስቡክ እንግዲህ ትገናኛለች ከሰው ልጅ ማለት ነው። ያው ያገኘችው ሰው ደግሞ የገዛ አባቷን እየጀነጀነች ነበረ፣ ከገዛ አባቷ ጋር ነበረ የምታወራው። ከዛን በኋላ መጨረሻ ላይ አባት ፍቅረኛ አገኘው፣ ለትዳር የምትሆነኝን አገኘው ብሎ ሰርግ አስደግሶ ሽማግሌ ልኮ በማዕረግ ሊያገባ ሲመጣ ነው እንግዲህ ጉልበት ከስሞ ሙሽሪት ከቤት ልትወጣ ስትል ነው እናት ድንገት ቀና ሲሉ የድሮ ፍቅረኛቸው የልጅቷ አባት መሆኗን ሲያውቁ ነው እንግዲህ ብድ ያሉት እና ለመታነቅ ሄዱት ራሳቸውን ለማጥፋት በጣም ብዙ ነገር አድርገዋል። እና እግዚአብሔር ይመስገን እንግዲህ ያው ነገሩ ጉዳዩ ሳይፈጸም ተደርሶበታል። እንግዲህ አሁን ከዚህ በኋላ ያለው ነው እንግዲህ ትልቅ ጠባሳ የሚሆነው ለልጅቷም ለአባትየውም። እና እናት ራሳቸውን ለማጥፋት በምንትን በሚሉበት ሰዓት ነው እንግዲህ ያው ወደ ጋዜጠኞች ደውለው ጋዜጠኛ ጀግናችን ነበልባል መጥቶ ህይወታቸውን ያተረፈው ማለት ነው። ልጅ ደግሞ ያው faint ሰርታለች። እግዚአብሔር አምላክ ይሁናት። አዎ በእርግጥ ይከብዳል። ከአባት ጋር ተጀናጅኖ ተጀናጅኖ ጥሩ ትዳር አጋር ይሆናል ብሎ ወደ ትዳር ሊገባ ሲል ይሄ ነገር መፈጸሙ በጣም ይከብዳል። እና በተለይ ሹፌሮች በጣም የምንወልዳቸውን ልጆች የምናፈቅራቸውን ሰዎች መጎብኘት አለብን ብዬ እላለሁ። ምክንያቱም ወልደን እዛ ትተን እንመጣለን። አገር ሰፊ ናት። አገር እንደ እናት ሆደ ሰፊ ትልቅ ናት። አንድ ቀን መገናኘት አይቀርምና። ይሄ እንግዲህ ያው ታውቃላችሁ ገና የመጀመሪያ ስትፀነስ እንግዲህ የጠፋ ነው ባል። እንግዲህ አሁን አድጋ እንግዲህ 20 ቤት ትገባለች። እስከዚህ ሰዓት ድረስ አይተዋወቁም፣ እንደሞተ ነው የሚታወቀው፣ የት እንዳለም አይታወቅም። እና ግን ምንም ቢሆን አገር ነውና መገናኘት አይቀርም፣ ተገናኙ። እና ይሄ በጣም ከባድ ከባድ የሆነ ታሪክ ነው። እና ያው በሄድንበት ከምንገናኘው ሰው ጋር መጠንቀቅ ማወቅ አለብን ለማለት ነው። እናታችን እንግዲህ ብርታቱን ይስጡት። እውነቴን ነው፣ እጅግ እጅግ ያሳዝናል። በእውነት ያስደነግጣል ከምንም በላይ ማለት ነው። ልጅቷም እንግዲህ ልቧ ይሰበራል። እሷም የመጀመሪያ ባል ነው ብላ ነው፣ እናትም እንግዲህ የመጀመሪያ ባል ነው ብለዋል። ህጋቸውን ክብረ ንጽህናቸውን የወሰደው እሱ ነው። የተፀነሰችውን በዛ ሰዓት ነው ብለዋል። እንግዲህ ደግሞ ወደ ልጅ ሲመጣ ደግሞ በጣም ይከብዳል። እና በጣም የሚያሳዝን ለወደፊት ለትውልድ ትምህርት የሚሆን ታሪክ ነው ብዬ ነው የማስበው። በተረፈ ከተመቻችሁ like፣ subscribe ያደረጋችሁ ቤተሰብ ሁኑኝ እላለሁ። ወይኔ የማዳም ቅመም ነኝ ሁላችሁም ማለት ነው። በተረፈ በሌላ ቪዲዮ ውስጥ የምንገናኝ መልካም ምሽት፣ ቻው።